ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ከየኛ ቴሌቪዥን የግንቦት 15 ቀን ዕለተ ሰኞ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። በቅድሚያም ወደ አገር ውስጥ ጉዳዮች ተሸጋገርን። ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን ኢሰመኮ ኮነነ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባለፉት ጥቂት ቀናት ጋዜጠኞችና የማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ገልጿል። እነዚህ ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸውን ባሻገር የተወሰኑቱ ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውንም ኢሰመኮ ገልጿል። ተቋሙ ግንቦት 14 ቀን 2014 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብለዋል። የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው እንደተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት እንደቀረቡ የሚጠቁመው የኢሰመኮ መግለጫ አያይዞም በርካታ ታሳሪዎች ግን ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት አለመቅረባቸውን፣ በቤተሰብ አለመጎብኘታቸውን እንደተገነዘበ አስፍሯል። በማህበራዊና በተለያዩ መገናኛ ብዙኃን ላይ የኢትዮጵያን መንግስት በመተቸት የምትታወቀው መስከረም አበራ ቅዳሜ ግንቦት 13 ቀን 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ ለቢቢሲ አረጋግጧል። ጦርነቱን በመቃወም እንዲሁም የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬም መታሰሩ ተዘግቧል። ኢሰመኮ ዋና ኮሚሽነሩን ዶክተር ዳንኤል በቀለን ጠቅሶ ባወጣው መግለጫ በተለያዩ የአገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችለውን እርምጃዎች እንደሚገነዘብ ጠቁሞ፣ ሆኖም ግን የዚህ አይነት የሰብአዊ መብቶች መርሆችን ያልተከተሉና የተስፋፉ እስር ተገቢ አለመሆኑን አስታውቋል። የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ እንደሚገባም በመግለጫው አሳስቧል። መግለጫው አክሎም በማንኛውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ ሊደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በእስር ላይ የሚገኙ ሰዎችን ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ እንደሆነም ጠቅሶ ሁሉም የፌዴራልና የክልል መንግስት አካላት ለኮሚሽኑ ስራ በሁሉም የፌዴራልና የክልል መንግስት አካላት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባቡ እንዲወጡም ጠይቋል። ኮሎኔል ገመቹ አያና የታሰሩበትን ሁኔታ የኦሮሚያ ፖሊስ ቀርቦ እንዲያስረዳ ቢታዘዝም ፍርድ ቤት ሳይቀርብ መቅረቱ ተገለጸ። የኦሮሚያ ፖሊስ የኦሮሞ ነጻነት ግንባር አመራር የሆኑትን ኮሎኔል ገመቹ አያና የታሰሩበትን ሁኔታ ቀርቦ እንዲያስረዳ በጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የታዘዘ ቢሆንም ፍርድ ቤት ሳይቀርብ መቅረቱ ተሰምቷል። የኦሮሚያ ፖሊስ በሰበር ሰሚ ችሎቱ ቀርቦ የኮሎኔል ገመቹን የእስራት ሁኔታ በጽሁፍና በአካል እንዲያብራራ ባሳለፍነው ሳምንት አርብ በነበረ የችሎት ቀጠሮ መታዘዙ ይታወሳል። በትዕዛዙ መሰረት ዛሬ ረፋድ ላይ በነበረ በችሎቱ ቀጠሮ ጥሪ ቢደረግም ከኦሮሚያ ፖሊስ ማንም አካል ሳይቀርብ ቀርቷል ነው የተባለው። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና በግንቦት 9 ቀን 2013 ዓ.ም በስር ፍርድ ቤት ከተከሰሱበት የሽብር ወንጀል ነፃ ከተባሉ በኋላ በነጋታው ግንቦት 10 ቀን ከቅሊንጦ ማረሚያ ቤት ሲወጡ በኦሮሚያ ፖሊስ ተይዘው በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀነራል ዶሮ እርባታ ውስጥ ለ6 ወራት ታስረው እንደነበርና ከ6 ወራት በኋላም ከህዳር 16 ጀምሮ በፌዴራል ፖሊስ ከእስራት ላይ መሆናቸውን ከዚህ በፊት ለፍርድ ቤት አስረድተው ነበር። ኮሎኔል ገመቹ አያና ነፃ በተባሉበት የሽብር ክስ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቃቤ ሕግ ይግባኝ ጠይቆ የነበረ ሲሆን፣ ይግባኝ ሰሚ ችሎቱም ኮሎኔል ገመቹ ታስረው በነበሩበት የእስር ወቅት የሰብአዊ መብት ጥሰት መፈጸሙን አለመፈጸሙን ማረጋገጫ ባልቀረበበት ሁኔታ ክርክር ማስቀጠል አይቻልም ሲል መዝገቡን መዝጋቱ ይታወሳል። ይሁንና አቃቤ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ በጠየቀበት በዚህ መዝገብ የኮሎኔል ገመቹ አያና የእስር ሁኔታ ላይ ባሳለፍነው አርብ ዕለት በነበረ ቀጠሮ የፌዴራል ፖሊስ ኮሚሽን በኮሎኔል ገመቹ አያና ላይ ምንም አይነት የተከፈተ የወንጀል ምርመራ መዝገብ እንደሌለ ምላሽ ሰጥቷል። ሰበር ሰሚ ችሎቱም በኮሎኔል ገመቹ የእስር ሁኔታ ላይ የኦሮሚያ ፖሊስ ቀርቦ እንዲያስረዳ ትዕዛዝ ሰጥቶ የነበረ ቢሆንም በዛሬው ቀጠሮ ሳይቀርብ መቅረቱ ተዘግቧል። ጉዳዩን መርምሮ ትዕዛዝ ለመስጠት ሶስተኛ ሰበር ሰሚ ችሎቱ በይደር ቀጠሮ መያዙም ታውቋል። የአዲስ አበባ ከተማ አስተዳደር አቋርጦት የነበረውን የሊዝ ጨረታ በድጋሚ ሊያስጀምር መሆኑ ተጠቆመ። የአዲስ አበባ ከተማ አስተዳደር ከ4 ዓመታት በፊት የተቋረጠውን የመሬት ሊዝ ጨረታ በድጋሚ ለማስጀመር ተጨማሪ መሬቶችን እያዘጋጀ መሆኑን ተናግሯል። የአዲስ አበባ መሬት ልማትና አስተዳደር ቢሮ ምክትል ኃላፊ አቶ ነጋሽ ባጫ እንደገለጹት የመሬት ሊዝ ጨረታ የማውጣቱ ጉዳይ በከተማ አስተዳደሩም ጠንካራ አቅጣጫ የተቀመጠበት ጉዳይ በመሆኑ በቅርቡ ለማውጣት የመሬት ዝግጅት እየተደረገ ነው ብሏል። የከተማ አስተዳደሩ የሊዝ ጨረታውን የሚያወጣው በ2012 ተዘጋጅተው በነበሩና አሁንም በሚጨመሩ በመቶዎች የሚቆጠሩ መሬቶች ላይ መሆኑን አስታውቋል። ከዚህ ቀደም በአንድ ዓመት ውስጥ በተደጋጋሚ ይወጣ የነበረው የመሬት ሊዝ ጨረታ ለመጨረሻ ጊዜ የተካሄደው በ2010 ሲደረግ በዚሁ ዓመት ለሶስተኛ ጊዜ የወጣው 30ኛው የመሬት ሊዝ ጨረታ ተቋርጦ ነበር ተብሏል። ከዚህ ቀደም በአንድ ዓመት ውስጥ በተደጋጋሚ ይወጣ የነበረው የመሬት ሊዝ ጨረታ ለመጨረሻ ጊዜ የተካሄደው በ2010 ሲደረግ በዚሁ ዓመት ለሶስተኛ ጊዜ የወጣው 30ኛው የመሬት ሊዝ ጨረታ ተቋርጦ ነበር። ከዚህ በኋላ የከተማ አስተዳደሩ በ2012 ጨረታ ለማውጣት የመሬት ዝግጅት አድርጎ እንደነበር የተናገሩት ምክትል ኃላፊው አጠቃላይ ከመሬት አገልግሎቱ ጋር ተያይዞ ባጋጠመው ችግር እንዲሁም አደረጃጀትና አሰራሩን ለማስተካከል እስካሁን እንደቆመ አስረድተዋል። አሁን ግን በመሬት ሊዝ ደንብ መሰረት የጨረታውን ሂደት ኃላፊነት ወስዶ ከመጀመሪያ እስከ መጨረሻ የሚያከናውን የሊዝ ጨረታ አስፈጻሚ ቡድን መዋቀሩንና መሬት የማዘጋጀት ሂደት ላይ መሆኑን አቶ ነጋሽ ተናግረዋል። ጨረታዎቹ የሚወጡት ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ ቦታዎች ናቸው ያሉት ምክትል ስራ አስኪያጁ ጨረታውን የማውጣቱ ጉዳይ የተያዘው የበጀት ዓመት እቅድ አካል መሆኑን ገልጸዋል። አክለውም ጨረታውን ለማውጣት የመጨረሻው ዝግጅት ሲጠናቀቅ ለሕዝብ ይፋ እንደሚሆን አስታውቋል መባሉን የሪፖርተር ጋዜጣ ዘገባ ያመላክታል። ክቡራን ተመልካቾቻችን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። በአማራ ክልል ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸው ተገለጸ። ሰሞኑን በተካሄደ የሕግ ማስከበር ዘመቻ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን የአማራ ክልል የሰላምና ጸጥታ ቢሮ አስታውቋል። ቢሮው የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ የሰጠ ሲሆን የቢሮው ኃላፊ ደሳለኝ ጣሰው መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል ገልጸዋል። እስካሁን ድረስ በተሰራው የሕግ ማስከበር ስራ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር ውለዋል ነው ያሉት። ከዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ ጠቅሰው 210 በነፍስ ግድያ የተጠረጠሩ መሆናቸውን አብራርተዋል። አሁን ላይ ህገወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝም የቢሮው ኃላፊ ገልጸዋል። መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም ደሳለኝ ገልጸዋል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው ጨምረው ተናግረዋል።
የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘው ከእስር እንዲፈቱ ትዕዛዝ ተሰጠ። የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱል ሐፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱ ተሰምቷል። የቀድሞ የኢትዮ ቴሌኮም application ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አብዱል ሐፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። ኢሳያስ ዳኘውና አብዱል ሐፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን፣ ከቅጣቱ በላይ 3 ዓመት ከ7 ወር በላይ በእስር በመቆየታቸው የእስር ጊዜያቸውን በማጠናቀቃቸው ከዛሬ ጀምሮ ከእስር እንዲፈቱ መታዘዙ ተሰምቷል። ኢሳያስም ሆነ አብዱል ሐፊዝ ከ1999 እስከ 2003 ዓ.ም በሶማሌ ክልል ጅግጅጋ በተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 ቀን በነበረ የችሎት ቀጠሮ በነፃ መሰናበታቸው ይታወሳል። በህገወጥ መንገድ ሲጓጓዝ የነበረ ከ5000 በላይ ሊትር ቤንዚን መያዙ ተገለጸ። በሃላባ ዞን ቁሊቶ ከተማ አስተዳደር በህገወጥ መንገድ ሲጓጓዝ የነበረ ከ5500 ሊትር በላይ ቤንዚን ከነአሽከርካሪው መያዙን ፖሊስ አስታውቋል። በሃላባ ዞን የቁሊቶ ከተማ አስተዳደር ፖሊስ አዛዥ ዋና ሳጅን ሹክረላ ስጓቶ ቤንዚኑ ሊያዝ የቻለው በህብረተሰቡ ጥቆማ መሰረት ፖሊስ ባደረገው ክትትል መሆኑን ገልጸዋል። መነሻውን ሻሸመኔ በማድረግ 5520 ሊትር ቤንዚን በህገወጥ መንገድ ጭኖ ሲጓጓዝ የነበረ አሽከርካሪም ትናንት ከሌሊቱ 7 ሰዓት ላይ ከነመኪናው ተይዟል ተብሏል። ህገወጥ ቤንዚኑን ጭኖ ከሻሸመኔ በመነሳት ከተማዋን አቋርጦ ወደ ወላይታ መስመር ይጓዝ የነበረው ተሽከርካሪ የሰሌዳ ቁጥሩ ኮድ 3 55 48 5 አዲስ አበባ የሆነ አይሱዙ የጭነት መኪና መሆኑንም ገልጸዋል። ዋና ሳጅን ሹክረላ እንዳሉት የመኪናው አሽከርካሪ ከነ ነዳጁ በቁጥጥር ስር የዋለው በከተማው ዋንዛ በር ቀበሌ በተለምዶ የአብስራ ተብሎ በሚጠራው አካባቢ ነው ብለዋል። ፖሊስ በአሁኑ ወቅት በአሽከርካሪው ላይ የምርመራ ስራ መጀመሩንም ጠቁመዋል። ህብረተሰቡ ቤንዚንን ጨምሮ ሌሎች በመንግስት ድጎማ የሚቀርቡ ምርቶች በህገወጥ መንገድ በማዘዋወር እጥረት እንዲከሰት የሚሰሩ ስግብግቦችን በማጋለጥ የሚያደርገውን ትብብር አጠናክሮ እንዲቀጥልም ጥሪ አቅርበዋል። በዓለም አቀፍ ደረጃ በተለያዩ ምክንያቶች የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን በተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታውቋል። ቁጥሩ በዓለማችን የተመዘገበ ከፍተኛውና ክብረ ወሰን የሆነ ሲሆን አንድ መቶኛ የዓለማችን ሕዝብ መጠን የሚሸፍን ወይንም ደግሞ በዓለም ላይ በሕዝብ ብዛት 14ተኛዋ ሀገር ጋር እኩል ቁጥር ያለው እንደማለት ነው ተብሏል። የወቅቱ የሩሲያ ዩክሬን ጦርነት እንዲሁም በኢትዮጵያ፣ ቡርኪና ፋሶ፣ ማይናማር፣ ናይጄሪያ፣ አፍጋኒስታን እና ዲሞክራቲክ ኮንጎ ያሉ ግጭቶች ከፍተኛ አስተዋጽኦ ማበርከታቸውን የተባበሩት መንግስታት ድርጅት አስታውቋል። አሁናዊ መረጃዎች እንደሚጠቁሙት የሩሲያና ዩክሬን ጦርነት ብቻ 8 ሚሊዮን ሰዎችን ያፈናቀለ ሲሆን ከተፈናቀሉት 6 ሚሊዮን የሚሆኑት ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ናቸው ተብሏል። ቁጥሩ ስደተኞችንና ጥገኝነት ጠያቂዎችን እንዲሁም በድንበራቸው ውስጥ በግጭት የተፈናቀሉ 53.2 ሚሊዮን ሰዎች ይገኙበታል ተብሏል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ 100 ሚሊዮን ለመቀበል የሚከብድ ቁጥር ነው፣ በዛው ልክ የሚያሳስብና የሚያስደነግጥ መጠን ነው። ይህ በፍጹም መመዝገብ ያልነበረበት ቁጥር ነው ብለዋል። የዓለም አቀፉ የስደተኞች ድርጅት IOM በ2021 ክብረ ወሰን የሆነ 59.1 ሚሊዮን ሰዎች በተለያዩ ሀገራት መፈናቀላቸውን ባለፈው ሳምንት ማስታወቁ አይዘነጋም።
ቁጥሩ በ2020 ከነበረው ጋር ሲነጻጸር በ4 ሚሊዮን እንደሚበልጥም ነበር ያስታወቀው። በመጨረሻም ዜና አሜሪካ። አሜሪካ ታይዋን በቻይና ብትጠቃ እንደምትከላከልላት አስታወቀች። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ታይዋን በቻይና ከተጠቃች ለመከላከል ኃይል እንጠቀማለን ሲሉ አስታውቀዋል። ባይደን ይህንን የተናገሩት ባለፈው ዓመት ወደ ነጩ ቤተ መንግስት ከገቡ በኋላ ወደ ምስራቅ ኤስያ ባደረጉት የመጀመሪያ ጉዞ መሆኑ ተሰምቷል። በምስራቅ ኤስያ ጉብኝታቸው ሁለተኛ መዳረሻቸው ወደ ሆነችው ጃፓን በዛሬው ዕለት ገብተዋል። ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በሰጡት ጋዜጣዊ መግለጫ ላይ ስለ ታይዋን ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ታይዋንን ለመከላከል ያደረግነው ቁርጠኝነት ነው ሲሉ መናገራቸው ተሰምቷል። አሜሪካ በአንድ ቻይና ፖሊሲ ትስማማለች፣ ነገር ግን ታይዋንን በኃይል መውሰድ የሚለው ሀሳብ ተገቢ አይደለም ብለዋል። የታይዋን የውጭ ጉዳይ ሚኒስትር ዋሽንግተን ለታይዋን ያላትን ጽኑ ቁርጠኝነት ያመላክታል በማለት የባይደንን አስተያየት በደስታ እንደሚቀበል ገልጿል። አክሎም አሜሪካና ጃፓንን ጨምሮ ከሀገራት ጋር ያለውን ትብብር እንደሚያጠናክር ተናግሯል። ራስ ገዝ መስተዳድር የሆነችው የታይዋን ደሴት ስትራቴጂካዊ ስፍራ እጅግ ወሳኝ የሚባል ሲሆን ቻይና የራሴ ግዛት ናት ስትል ትደመጣለች። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጉዴቦ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።